እንኳን አደረሳችሁ፣ እንኳን አደረሳችሁ። እስኪ ሉሉሉሉ እስኪ ሉሉ ሉላችሁ። ዋይ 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 ዋይ! ለዲማን ሾው ለአዲስ ዓመት ዋዜማ ደርሰን ያለ። ምንም እንኳን ለዛች ቅዥቢ ለእህተ ማርያም መስቀል እያከበረች ቢሆንም ለእኛ ግን ከነገ ወዲያ ነው ለ2016 የምንቀበል። ለእኔ ዲማን ቅድሜ ለሁላችሁም እንኳን አደረሳችሁ እያልኩ ለዛሬው ዲማን ሾው አብዮ በአንድ ንግግሩ ጩጬ እያለሁ እናቴ ሰባተኛ ንጉሥ እየሞተ ነው አንተ ነህ ብላኛለች ብሎ ተናግሮ ነበር። ለእናቱ ምኞት ተሳክቶ ይኸው ሙድ እየያዘብን ይገኛል። ለእኔ ደግሞ ለተለያዩ የሀገራችን ታዋቂ ሰዎች እናቶቻቸው ወደፊት ምን እንደሚሆኑ ተንብየው ምን እንደሆኑ ይዤላችሁ መጥቼ ነው ያለ። ከአፍታ ቆይታ በኋላ ጠብቁኝ። Peace out። ተመልካቾቻችን፣ ለዲማን ሾው ለእናቶቻቸው ምን አሉ ለሚለው ነገር ይዤ መጥቼ ነው ያለ። እንጀምር። ለእዛ ምላስ ራስ ለመላጣ ሰይፉ ፋንታ ለእናቱ ወደፊት ደላላ ነው የሞተ ነው ብላው ነበር። ለእሱ አሁን የሚዲያና entertainment ሰው ቢሆንም ለእናትየው ምኞት ግን የተሳካ ይመስለኛል። ለሰይፉ ፋንታ ለሚዲያና ሌሎች ነገሮች ደላላ ሆኖ ነው ያለ። እንቀጥል። ለዛ ደግሞ ሞዛዛ ጥበባት ዳንኤል ክብሪት ለእናቱ ወደፊት ጸሐፊ፣ ደራሲ፣ ሀያሲ ትሆናለህ ብላው መንገድን ይዞት እየሄደ እያለ ለእሱ ግን ተጠልፎ አለቅላቂ አሽቃባጭ ሆኖ አረፈው። መጨረሻዬ ያሳምርልኝ ይላል ወዲ ዜናዊ። እንቀጥል። ለዚህ ለእምቦጭ እየቃመ ትንታኔ ለሚሰጥ ስዩም ተሾመ ደግሞ ለእናቱ አንተ በጉልበትህ በላብህ ሰርተህ ነው የሚያልፍልህ ብላው የነበረ ቢሆንም ለእሱ ግን አሻፈረኝ ብሎ ለማያውቀው ፖለቲካ ሲያንቦጫርቅ ይውላል። ዋይ በእርግጥ ለላቡ ተሳክቶለታል። እንቀጥል። ለዚህ ጀሊ ያሬድ እናት ደግሞ ለልጇ አንተ ወደፊት ታስቀናለህ፣ ታዝናናናለህ ብላው ነበር። ለሚያሳዝን ነገር ልንገራችሁ፣ ለወሊድ ላይ በተፈጠረ ስህተት ለእናትየው ለልጇ ትተው ለእንግዲህ ልጁ ነው የገጫት። ለዛ ነው አስቃለሁ ብሎ የሚያሳቅቀን። እንቀጥል። በመጨረሻም ተመልካቾቻችን ለዚህ ለእኔ ላለሁበት ሰፈሪ ለአመት ባለ ሰሞን ዶሮ እየሰረቀ ለሚያስቸግረን ልጅ ማናለት ኩክ ሰብስቤ ለአሜዚንግ ነው ያለ። ለዚህ አጋጣሚ ለድምፃዊ ኩክ ሰብስቤ ከህዝብ ጎን በመቆም ድምፂ መሆናን እያደነኩ ለመጪው አዲስ ዓመት ሰላም ይሁን ለሁላችን የሚል የሙዚቃ single በነገው ዕለት የምለቅ ስለሆነ በጉጉት ጠብቁኝ እላለሁ። Peace out።